ሰዎች አሉ። በቃ ለነዛ ደግሞ እኔ ምንም ምንም አይመስለኝም።
ነገርኩሽ አይደል?
ምክንያቱም
እኮ ጠላቶችሽ ለራስሽ ናቸው እንጂ ከኔ ጋር ምን አገናኛቸው? እኔን ማስፈራራት ምናምን ስጦታ ስለሰጦች ነው። እሺ እሰጣታለሁ። እሺ ምን አገባ? ምን አገባ? ማንም ምንም አያገባው። እሰጣታለሁ። ድጋሚ ሌላ ስጦታ እሰጣታለሁ። ይሄም ስልኬ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ወላሂ አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበል። ትንሽ ድምፄ አፍኖኛል፣ ትንሽ ጉንፋን አሞኛል ማለት ነው። እና ትናንትና ሰራ ነበር እንትን ያሰብኩት ግን አልሆነም ማለት ትንሽ ድምፄን ስለያዘኝ ተውኩት ማለት ነው። እሱም መሰላችሁ ትናንትና አሁለታ ለሶፊ ስጦታ እንደሰጣት እናውቃለን አኗር ማለት ነው። እና በዚያ ላይ የሆነ ነገር ለማለት ፈልጌ ነው ይህ የምታወት ዛሬ ነኝ ማለት ነው። ምክንያቱም እንደው ታውቃላችሁ አንድ ሴት ልጅ ወድቃ ስትነሳ በጣም ጀግና፣ ብርቱ፣ ጠንካራ ነው የምትሆነው። እና እነዛ የበደሏት ሰዎች ያቺ ልጅ እንድትነሳ ወይም ደግሞ ጠንካራ እንድትሆን አይፈልጉም። እንዳያችሁ ትናንትና ሶፊ እኔ ብዙ ጥላት አለኝ ብላለች ማለት ነው። ሊኖራት ይችላል አላሁ አለም ባናቅም ማለት ነው። ግን እኔ በራሴ ስላየሁት ነው። ያ እናንተ የተጣላችሁት ሰው ለእናንተ ጥሩ አመለካከት አይኖረውም። ወንድ ልጅ ደግሞ ታውቃላችሁ የእሱ ትቷት ወይም ደግሞ እሱ አትሆንም ጥሩ አይደለችም ብሎ ትቷት ሄደ ሰው የሆነ ሰው ሲያነሳበት በጣም ነው የምናደደው ወንድ ልጅ ማለት ነው። ይሄ ባህሪያቸው ይገርመኛል። በሰዓቱ እኮ እሱ አትሆንም ወይም ደግሞ ለሱ ስለማይገባው ማለት ነው። አይገባውም በእጅ የያዙት ወርቅ ልክ እንደ ምን ይቆጠራል የሚባል እና እንደዛ እያሉ ስለነበረ ለምን መሰላችሁ በዚህ ላይ አስተላለፍ የፈለግኩት አንድ ሴት ልጅ ወድቃ ስትነሳ እንደነገርኳችሁ በጣም ጠንካራ፣ ብርቱ፣ ጀግና ነው የምትሆነው ማለት ነው። እና አሁን ሶፊ በጣም ጀግና ብርቱ ሆናለች። ምክንያቱም ከሁሉም ዘጋ ከአሙን ጋር እየሰራኝ ነው፣ ከጆሲም ጋር ደግሞ አሁን ከአንዋር ጋር እየሰራኝ ነው። እና እሷ ምንድነው አላማው? አንድ እና አንድ መቀየር፣ መስራት፣ ቤተሰቦቿን መርዳት፣ ራሷን መለወጥ፣ የሆነ ቁም ደረጃ ላይ መድረስ፣ እንደዚ አይነት ነገር ነው የምታስበው። በቃ የሆነ ሴት ልጅ ወድቃ ስትነሳ እንደዛ ነው የምታስበው። በቃ ልክ ይዛታል። በጣም ጠንካራ፣ ብርቱ፣ ጀግና፣ ማትበገር ነው የምትሆነው ማለት ነው። በፊት እኮ ደካማ ልትሆን ትችላለች፣ የሆነች እንደዚህ የማታስብ ብዙ የማታስብ ልትሆን ትችላለች። እኔ በፊት እንደዛ አልነበርኩም ማለት እንደዚህ ጠንካራ ጠንካራ ነኝ አውቃለሁኝ፣ ጠንካራ እንደሆንኩኝ እንደማልበገርም አውቃለሁ። ግን የሆነ አለ አይደለ ትተሬ ብላችሁ አውቃችሁ እንደማታውቁ ብዙ ነገር እያያችሁ እንዳላያችሁ የምታልፍ ነገር አለ። የዛ ጊዜ እናንተ ምንድን ነው የሚያስቧችሁ እነዛ ሰዎች እንደ ጅል ወይም ደግሞ እናንተ እንደማታውቁ ነው የሚያስባችሁ። ግን አለማወቅ አይደለም፣ ለትዳር ብላችሁ ለፍቅር ብላችሁ ነው እንደዛ እንግዳ አንገታችሁን ደፍታችሁ የምትኖሩት ማለት ነው። እና ሶፊም ያ ነበረ ብዙ ነገሮችን ችላ የነበረው ማለት ነው። አጠቃላይ ሲጀመር ሴት ላይ ብዙ ነገር ትችላለች። ወንድ ልጅ ብዙ ነገር ቢላ ምንም ቢላት ሴት ልጅ ፍቅር ካለባት ትችላለች ሁሉንም ነገር የየ እንደላየ ታልፋለች ማለት ነው። እና ምን ለማለት ፈልጌ መሰላችሁ፣ አሁን እንደነገርኳችሁ ሶፊ በጣም ጠንካራ ብርቱ ሆናለች እና እየሰራች ነው ያለችው። ምናልባት እንድታደግ የማይፈልጉ ሰዎች ሊሆኑ ይችላሉ። አኗር ጋር ስትሰራም ለምንድን ነው እንደዛ ብለው አኗር ላይ የሆነ ስድብም ሊሆን ይችላል፣ ዛቻም ሊሆን ይችላል ያደረሱበት ማለት ነው። ስለዚህ እሷ ሰርታ እንድትቀየር የማይፈልጉ ሰዎች ናቸው እንደዛ የሚለውት። እና ስለዚህ ምን ለማስተላለፍ ፈልጌ መሰላችሁ፣ እናንተ ሴቶች እህቶቻችን በስደት ዓለም ላይ ያላችሁም ሊሆን ይችላል፣ ብቻ በሁሉም ቦታ ያላችሁት ሴት እህቶች እናንተ ወድቃችሁ ስትነሱ በጣም ጀግና፣ ብርቱ፣ ጠንካራ ነው እንጂ መሆን ያለባችሁ እንደዛ ወድቃችሁ መቅረት የለባችሁ ማለት ነው። ስለዚህ ሁሉም ነገር ያልፋል። ቢያንስ የተወሰኑ ወራቶች ነው ቢፈጅባችሁ። ከዛ በኋላ ማንም ቢመጣ ማንም እናንተን አይመልሳችሁም ማለት ነው። እና ጠንካራ ብርቱ ጀግና ሁኑ። ገንዘባችሁን አታባክኑ። ገንዘባችሁን በስነ ስርዓት ቆጥባችሁ ያዙት። አሁን አይደለም የሚገባችሁ፣ አገር ላይ ስትሄዱ ነው እያያችሁ ነው። ብዙ አገር ገብተው የነበሩ ሰዎች ምነው ባልመጣን እያሉ ብዙ የሚጸጸት አለ። ያ ምንድን ነው? እኛ እዚህ እኮ ነው የምናስበው እና እዛ ያለው ነገር አንድ አይደለም የሚመጣው። ገንዘባችሁን በስነ ስርዓታችሁ ያዙ። የሆነ የሚያብለጨለጭም ነገር ሊሆን ይችላል ምናምን እሱ አያሞኛችሁ። ከቻላችሁ በቃ የሆነ ጥሩ ጥሩ ነገር የማያከስር ነገር ላይ አድርጋችሁ አስቀምጡት ማለት ነው ብራችሁን። ምክንያቱም ኢትዮጵያ ስትሄዱ ይጠቅማችኋል ማለት ነው። እና ስለዚህ ሴት ላይ ጠንካራና ብርቱ ስትሆን፣ ጀግና ስትሆን እነዛ ሰዎች ይቀናሉ። ከመቅናታቸውም አልፎ ለእናንተ ጥላቻ ይኖራችኋል። ለምንድን ነው እንዴ እሷ እኮ እንደዚህ እኮ ነው ጠንካራ ሆነ፣ እነሱንም ልትበልጧቸው ትችላላችሁ። የዛ ጊዜ ይናደዳሉ። ሲናደድ ደግሞ የሰው ልጅ ብዙ ነገር ይላል። ስለዚህ እንደዚህ አይነት ይመስለኛል ሶፊ ላይ ተፈጥሮ የነበረው አንዋርና ሶፊ ላይ ማለት ነው። ስለዚህ ውዴቶች በጣም ጠንካራ ብርቱ ጀግና ሆኑ ማለት ነው። ስራ አትምረጡ፣ ስሩ። ብዙም ጊዜ ባልሆነ አልሆነ ላይ አግባብ አልሆነ ነገር ላይ ገንዘባችሁን አታውሉ። ስነ ስርዓት ቁም ነገር ላይ ያደርጉት ማለት ነው። ይጠቅማችኋል። ገንዘብ ትለላችሁ ወይም ደግሞ እናንተ ጠንካራ ታልሆናችሁ ማንም አይወዳችሁም። ሰው ሁሉ የሚወዳችሁ ገንዘብ ሲኖራችሁ። ስለዚህ እናንተ ጀግናና ብርቱ ሆናችሁ ጠንክራችሁ ሰርታችሁ ራሳችሁን በራሳችሁ ለውጡ ነው ማለት ነው የመጣሁት ማለት ነው። እና መሆንም ያለበት ነገር ይሄ ነው። ከሰው ምንም አትጠብቁ። ወይም ደግሞ ሰው ይህንን ይለኛል እንዲያደርግልኛል ብላችሁ ከሰው ምንም ነገር አትጠብቁ። ራሳችሁን በራሳችሁ ጠንካራ አድርጉ ማለት ነው። እናንተ ስትወድቁ ማንም አይነሳችሁ። ራሳችሁ ጠንካራና ብርቱ ሆናችሁ ካልተነሳችሁ ማለት ነው። ስለዚህ እንደውም እንድትወድቁ ነው እንጂ የሚፈልጉት እናንተ ብርቱና ጀግና ሆናችሁ እንድትቀየሩ የሚፈልጉት በጣም ውስን የሆኑ ሰዎች ናቸው። እናንተ ለእነዛ ለሰው መስዋዕት የከፈላችሁላቸው ወይም ደግሞ ብዙ ነገር ያረጋችሁት እንኳን ራሱ ትዝ አይላችሁም እንዴ? ያቺ የክፉ ቀኔ ናት ብሎ ዞር ብሎ የሚያያችሁ የለም። በእናንተ መውደቅ የሚሳለቅ እንጂ። ስለዚህ ጠንካራ ጀግና መሆን ያለባችሁ ራሳችሁን በራሳችሁ ነው ለማለት ፈልጌ ነው ማለት ነው ያመጣሁት ይሄንን ነገር እና ለዛ ነው የሰው ልጅ በህይወቱ ብዙ ፈተናዎች፣ ብዙ መጥፎ ነገሮች፣ ብዙ ነገሮች ይደርስበታል። ግን ደግሞ ጀግና ማለት እነዛ ነገሮችን ማለፍ፣ እነዛ ነገሮችን በትዕግስት ማለፍ፣ በቃ አላህም ደግሞ ብርታቱን ይሰጣችኋል። የሆነ ነገር ሲያመጣባችሁ እናንተ እንዴት ነው ጠንካራ ናችሁ ወይ ብርቱ ናችሁ ወይ ብሎ አላህ ሊፈትን እንጂ እናንተ ሊጎዳ አስቦ ወይም ደግሞ እናንተ መጥፎ ቦታ ላይ እንድትወድቁ አስቦ አይደለም ማለት ነው። ስለዚህ በጣም ጠንካራና ብርቱ ጀግና ሆኑ። ጀግና ስትሆኑና ብርቱ ስትሆኑ ሁሉም ሰው ያ የሚጠላችሁ ሰው ራሱ ይወዳችኋል ማለት ነው። እናንተ ተለወጣችሁ ሲያይ ቤተሰቦቻችሁንም ታስደስታላችሁ፣ ራሳችሁም ደስተኛ ትሆናላችሁ። ያንን ያለፈ ነገር አታስታውሱም። እነዛም ደግሞ ለእናንተ መጥፎ እንዲህ ነው እንዲህ ነው ብለው የሚሉት ሰዎች በኋላ እናንተን ጠነከረ ሲያዩ እናንተን ያመሰግኗችኋል ማለት ነው። ስለዚህ አንድና አንድ በቃ ወደፊት ነው፣ ወደኋላ ማየት የለም። ወደኋላ ታያችሁማ ትወርቃላችሁ። አይ ያ ነገር ምን ባላረኩት ያ ነገር እኮ እንደዚህ ነበር ብላችሁ ደግሞ ያንን በፊት ያሳለፋችሁን ክፉን ነገር የምታነሱ ከሆነ መቼም አትቀየሩም። እዛው ላይ ሆናችሁ ነው የምትቀሩት። ስለዚህ ይህንን ነገር ረስታችሁ እንደገና እንደ አዲስ ጀምራችሁ ወደፊት መቀጠል ነው ያለባችሁ ብዬ ለማስተላለፍ ፈልጌ ነው ማለት ነው። እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን ሁላችንንም። ሰላም አለይኩም ወረህመቱላሂ ወበረካቱ።